ውድ የአሃዱ ቤተሰቦች፣ ኢትዮጵያ በጥቁር ዓለም ውስጥ ትልቅ ቦታ የሚሰጣት ሆና ለረጅም ዘመናት ተጉዛለች። ዛሬም የጥቁር ሕዝብ በአእምሮው ምስል ውስጥ አስቀምጧታል። በውጭ ሀገራት የቀን አቆጣጠር February ወይም የካቲት ወር Black History Month ወይም የጥቁሮች ታሪክ ወር በመባል ይታወቃል። በተለይ በሰሜን አሜሪካ ያሉ ጥቁሮች በከፍተኛ ደረጃ የሚያስቡትና የሚያከብሩትም ነው። Black History Month ወይም የጥቁሮች ታሪክ ወር ዋነኛው ዓላማው በሰሜን አሜሪካ ያሉ ጥቁሮች ያሳለፉትን ውጣ ውረድ፣ መከራና ችግር ብሎም ለአሜሪካ እድገትና ስልጣኔ ጭምር ያበረከቱትን አስተዋጽኦ መዘከር ነው። ኢትዮጵያ ደግሞ ለጥቁሮች እንቅስቃሴና ጥንካሬ ተምሳሌት ሆና በታሪክ ውስጥ ትጠቀሳለችም። በዛሬው ኢትዮጵያዊ ስንክሳራችን ይህን ታሪክ መሠረት አድርገን ጥቂት ነጥቦችን እናወጋለን። ጥበቡ በለጠ ነኝ። ኢትዮጵያና ጥቁሮች ወይም በሌላ ዓለም የሚገኙ ጥቁር ሕዝቦች ቁርኝታቸው ጠንካራ ነው። በተለይ በሰሜንና በደቡብ አሜሪካ ይኖሩ የነበሩ ጥቁሮች በከፍተኛ ስቃይ ውስጥ ነበሩ። የባርነት አገዛዝ ዘመናትን ለረጅም ጊዜ ቆይተውበታል። በዛሬዋ ዩናይትድ ስቴትስ አሜሪካ ውስጥ ጥቁሮች መብት አልነበራቸውም። ለምሳሌ እንደ ሰው ተቆጥረው ተቀባይነትም አልነበራቸውም። ኔግሮ እየተባሉም ቅጽል ስም እየተሰጣቸው በበታችነት የሕይወት ጉዞ ውስጥ እንዲዳክሩ ተፈርዶባቸውም ቆይተዋል። በዚህም ምክንያት የጥቁሮች የነጻነት ትግል መቀጣጠል ጀመረ። ዛሬ አሜሪካ የምትባለው ሀገር በዲሞክራሲና በሰብአዊ መብት አጠባበቅ ላይ ለዜጎቿ እንደ ምሳሌ የምትታይበት ምክንያት ጥቁሮች ታግለው ባመጡት ለውጥ ነው ተብሎም ይታሰባል። ለምሳሌ የዜጎች እኩልነት እንዲኖር ብዙ ጥቁሮች ታግለው ሕይወታቸውን ሰውተው ያመጡትም ነው። ስለዚህ ጥቁሮችም ነጮችም ሁሉም የሰው ዘር በእኩልነት እንዲታይ ያደረገው የጥቁሮች ትግል ነው። የጾታ እኩልነት፣ የመማር፣ የመበልጸግ፣ የመመረጥ፣ የመምረጥ ዕድል ሁሉ እንዲገኝ የታገሉት ጥቁሮች ናቸው። ዛሬ በዲሞክራሲ የምትጠራው ሀያሏ ዩናይትድ ስቴትስ እዚህ ደረጃ ላይ ያስቀመጣት የጥቁሮች ተጋድሎ ነው ተብሎም ይታሰባል። በዚህም ምክንያት Black History Month ወይም የጥቁሮች የታሪክ ወር እንዲዘከር ምክንያት ሆነ። ይህን የዝክር ወር ያስጀመረው ካርቴ ውድሶን የተባለ ጥቁር አሜሪካዊ ነው። ዘመኑም 1968 ዓ.ም ነበረ። ይህ ጥቁር አሜሪካዊ ይህን በዓል ለምን በ February ወር ወይም የካቲት ላይ መረጠ የሚል ጥያቄም ሊነሳ ይችላል። የዚህ አንደኛው ምክንያት የአሜሪካው ፕሬዝደንት አብርሃም ሊንከን ጥቁሮችን የተመለከተ ሕገ መንግሥታዊ ማሻሻያ እንዲደረግ ሐሳብ የሰጡበት ወር በመሆኑ እንደሆነም ይታሰባል። በዚህም በ February ወር በአሜሪካ ውስጥ ጥቁርነት ክብር እንዲያገኝ ጥረት በይፋ የተጀመረበትን ታሪካዊ ዳራ በመውሰድ ካርቴ ውድሰን ወሩን መረጠ። በዚህም የጥቁሮች ታሪክ ወር በአብዛኛው የሚወሳው የጥቁሮች የድል ምሳሌዎች ናቸው። ለሀገር ለውጥ፣ ለስልጣኔ ያመጧቸው ውለታዎች ይዘከሩበታል። ጥቁሮች በሀገራቸው እንደ ሁለተኛ ዜጋ እንዳይታዩም አድርገዋልና። ይሁን እንጂ ጥቁሮች ለዚያ ትግል ያደረሳቸው ጉዳይ ታሪኩ በቀጥታ ከኢትዮጵያ ጋርም ይገናኛል። ይህም ኢትዮጵያ ለመጀመሪያ ጊዜ የነጭ ሰራዊትን የካቲት 23 ቀን 1888 ዓ.ም አድዋ ላይ ስታሸንፍ የጥቁር ሕዝብ ሁሉ ነቃ። ለካ ከታገሉ ማሸነፍ ይቻላል ተብሎም ታሰበ። የነጻነት ደወል አድዋ ተራራ ላይ ተሰማ። የአሜሪካ ጋዜጦችና መጽሔቶች በወቅቱ በስፋት ይጽፉት የነበሩት ስለ አድዋ ድል፣ ስለ አጤ ምኒልክና እቴጌ ጣይቱ ታሪክም ነበር። ንጉሴ አየለ ተካ ታላቁ ጥቁር በተሰኘው ማለፊያ መጽሐፉ እጅግ ጥልቅ የሆኑ መረጃዎችን ከአሜሪካ ታላላቅ ቤተ መዘክር ውስጥ ሰብስቦ ያንን ዘመን ምን እንደሚመስል ገልጾልናል። እናም ኢትዮጵያዊነት በዚያን ዘመን በጥቁር አሜሪካውያን ዘንድ ተቀጣጠለ። ያ ኢትዮጵያዊነት ጥቁርነት ነው። ያ ኢትዮጵያዊነት አፍሪካዊነት ነው። ያ ኢትዮጵያዊነት ጭቆናን፣ በደልን፣ መከራን የማሸነፊያ መሳሪያ ነው። ያ ኢትዮጵያዊነት በጭቆና ውስጥ ይዳክሩ የነበሩ ሁሉ የመሰባሰቢያ ጥላ ከለላ ነበረ። በመጨረሻም ጥቁር አሜሪካውያንና ሌሎችም ማኅበር አቋቋሙ። ይህም International Negro Association የሚባል። ይህ ማኅበር የተቋቋመው አጤ ሚኒሊክ ለጥቁሮች ሁሉ የነጻነታችሁ ቀን ደርሷል የሚል መልእክት ካስተላለፉ በኋላ ነበረ። እናም የዚህ ማኅበር መስራቾች በዚያን ዘመን ወደ ኢትዮጵያ መጥተው ነበረ። አጤ ሚኒሊክ ዘንድም ቀረቡ። ጉዳያቸውን አስረዱ። እንዲህም አሉ። እኛ International Negro Association የሚባል ማኅበር አቋቁመናል። ይህ ማኅበር የሚታገለው ለነጻነት ነው። እርሶም የማኅበሩ ሊቀመንበር ይሁኑልን ብለው ሚኒሊክን ጠየቋቸው። ታዲያ የሚኒሊክ አስተርጓሚ አንድ ስህተት ሰሩ። በተለይ ጣሊያኖች የውጫሌን ውል በትርጉም ምክንያት በማሳሳታቸውና አውዳሚ ጦርነት በመከሰቱ ትርጉም ላይ ልዩ ጥንቃቄ የሚደረግበትም ወቅት ነበረ። እናም International Negro Association የሚለውን መጠሪያ ትርጓሜው ወደ አማርኛ ሲመልሱት ዓለም አቀፍ የባሪያዎች ማኅበር አሉት። አጤ ሚኒሊክም በወቅቱ ግራ እንደተጋቡ ይነገራል። ባርነትን ከሀገሬ ያጠፋው ሰው እንዴት የዓለም አቀፍ ባሪያዎች ማኅበር መሪ ይሆናለሁ እያሉ መጠየቃቸው ይነገራል። በእርግጥ ዓለም አቀፍ የጥቁሮች ማኅበር ለማለት ተፈልጎ ነው International Negro Association የተባለው። የሆነ ሆኖ የጥቁር የነጻነት ትግል የጀመረው ከአድዋ ድል በኋላ ነው። በጥቁር ዓለም ውስጥ ኢትዮጵያ የምትታይበት መንገድ ሁሉ ተቀያየረ። ጥቁር ፊቱን ወደ ኢትዮጵያ አዞረ። ግሬት ሞርጋን የተባለ ጥቁር አውሮፓ ውስጥ በ1908 ዓ.ም. የትራፊክ መብራትን እንኳን ሲፈለስፍ በኢትዮጵያ ሰንደቅ ዓላማ መነሻ ማድረጉ ይነገራል። አረንጓዴ መሄጃ፣ ቢጫውን ማስጠንቀቂያ፣ ቀዩን መቆሚያ አድርጎ በዓለም የትራፊክ መብራት ታሪክ ውስጥ ኢትዮጵያን አኖረ። ማለን አሉ። ወደ ኢትዮጵያም በመርከብ ሊጓዙ ሲሉ የወቅቱ የአሜሪካ ፕሬዝደንት የነበሩት ፍራንክሊን ዴላኖ ሩዝቬልት ቀጥተኛ ትዕዛዝ ሰጥተው ጥቁሮች ወደ ኢትዮጵያ እንዳይጓዙ አደረጓቸው። ብዙዎችም ተበሳጩ። ነገር ግን እዚያም ሆነው ስለ ኢትዮጵያ ትግላቸውን ቀጠሉ። እነ ማርከስ ጋርቬይ፣ እነ ዲቦይስ የመሳሰሉ የጥቁር መብት ተቆርቋሪ መሪዎች Black History Month ታሪካዊ ዳራው ኢትዮጵያዊነት ነው። በነጻነት ትግል ውስጥ አሸንፎ መውጣት ነው። የጽንሰ ሐሳቡ መነሻም ኢትዮጵያ ነች። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።